ቆይ ምን ልሁን ነው የምትይው?
ምን ልሁን አልኩ?
ምንድን ነው የሚያስጨንቅሽ? ቆይ ምንድን ነው የሚያስተክዝሽ? ራሔል በሰላም ወደ ቤት መታለች ብለሻል። ቆይ ታስራ ስላደረች ነው ለመታሰሯ ምክንያት አንቺ ነሽ?
አንድ ሁለት አይተውኝ የረሱኝን አብሮ አደግ ጓደኞቼ እነ ኮከብ ምን ላድርጋቸውን አንቺን ከተቀየምኩ ይኸው እንግዲህ መጣንላችሁ።
ቴዲ ነኝ አማትሽ ምራትሽ።
ገና ሳታገባት ነው እንዴ አማት ምናምን የምትለው?
እንደ አይቀርማ።
ከባዘዘው ጋር ያለችው ግንኙነት ምንድን ነው?
የቱ ባዘዞ?
ባዘዘውን አታውቂውም?
እንዲህ የሚባል ሰው አላውቅም።
አሁን ትዕዛዜ ልብ ብለህ አድምጥ። ከዚህ ስንወጣ ተበትነን ነው የምንገናኘው። ዶክተር ፋኑኤል በር ላይ ነው። የስራ ክፍፍልም አለ።
አባቴ ነው።
አባቴ ነው። Sorry። ማነው ልጅ እንደዚህ አይነት የሴጣን ስራ የሚሰራው? ጥይት ወጥቶላቸዋል?
አልወጡም።
አልወጡም። ከአንድ በላይ ነው እንዴ የተመቱት?
አንብቦ ይፈርሙ።
ምን ይረባኛል? አሁን መሄድ ይችላሉ?
ይችላሉ።
ደህና ዋል። እንደምንገናኝ ተስፋ አለኝ።
ጸጥ ረጭ ብሏል።
አዎ።
አሁን ወደ ስራችን እንግባ።
እንችላለን።
እስኪያስን ካስቀመጠችበት እናውጣት።
እንችላለን፣ እንችላለን።
ምን አገኘሽ? ወርቁ አለ?
ዛሬ ትነግሪናለሽ።
ለምን በራስሽ ላይ መከራ ታመጫለሽ?
ሰምተሽዋል። መከራ ነው ያለሽ። መከራ ብቻ አይደለም ስቃይም ጭምር ነው።
ይሄ ደግሞ የመጨረሻ እድልሽ ነው።
ወርቁ የት ነው? ብንግባባና ብትተባበሪን አይሻልም? ለአንቺም ይጠቅምሻል። ወርቁ ያለበትን ቦታ ብትጠቁሚንና ወንጀሉ በማንና እንዴት እንደተሰራ ብትነግሪን፣ እንዲሁም ይሄን ፍርድ ቤት ሄደሽ ብትመሰክሪልን ቅጣቱ ቀለል እንዲልሽ እናደርጋለን።
እማትተባበሪን ግን ከሆነ እርምጃ እንወስዳለን። በግድ በግድ እውነቱ እንድታወጪ እናደርግሻለን። በግድ።
ምንም አይነት ቅጣት እንዳይደረግብሽ ከአቃቢ ሕግ ጋር ልንነጋገር እንችላለን።
ብዙ እውነት የማስወጫ ዘዴዎች አሉ። አንዳንዶቹን ደግሞ አትወጃቸው።
ወደዛ ከመሄዳችን በፊት ብትተባበሪን አይሻልም?
እባክህ በጸባይ ሲያናግሯት አይገባትም።
እያናገርኩሽ እኮ ነው። ወርቁ አለ ወይስ የለም?
አለ። ሕዝቅያስ እንዴት አድርገህ እንዳስገባችሁ አላውቅም። በጣም ብዙ ነው፣ ከባድ ነው። ልታግዘኝ ይገባል።
ማኔ?
ብቻዬን አልችለውማ።
እኔ እንደዚህ አይነት ነገር ውስጥ በጭራሽ እጄን አላስገባም።
እና ምን ላድርግ?
ምን አውቃለሁ?
ዛሬ ካላወጣ ነው ነገ ተነገ ወዲያ አናገኘውም።
አናገኘዋ።
እና ምን ልትሰራ መጣ? ያንተም የእኔም የልጅም ህይወት በዚህ ወርቅ የተወሰነ ነው። ይገባሃል?
ባዘዘው ማርያናን ሳያገኛት በፊት ለእኛ ብትነግሪን አይሻልም?
ባዘዘው ማርያም እንዴት ያገኛታል?
እንዴት አይችልም?
ባዘዘው እዚህ አይደል እንዴ ያለው?
አልሰማሽም እንዴ? ተለቋል እኮ።
ውሸት።
ለምን ዋሻለሁ? ባዘዘው ነው ታውቂዋለሽ። እንዲህ የሚባል ሰው አላውቅም ብለሽ ነበር አይደል? ምርጫ ያንቺ ነው። ንገሪና ነፃ ውጪ።
ያለበለዚያ ደግሞ እንድትናገሪ እናደርግሻለን። የምን ልምምጥ ነው? እንውሰዳት እባክህ። ተነሽ ተነሽ ተነሽ።
እሺ እሺ እሺ።
እሺ ምንድን ነው? እነሳለሁ ነው እናገራለሁ ነው?
እናገራለሁ። ወርቁ ያለበትን እናገራለሁ።
ምን ይሻላል?
ሕዝቅያስ በነገረችን ሄዳ
መቼ አሁን የፍርድ ቤት ወረቀት ሳንይዝ በዚህ በሌሊት ሰው ቤት መግባት አንችልም።
ወርቁን ይዞ ከተገኘ እኛ ደግሞ እጅ ከፍንጅ ከያዝነው ምን ችግር አለ?
ምነው ዘገያችሁ?
ካርዱን በጊዜ ያዘጋጁት ምን ይደረግ ብለሽ ነው ዶክተር?
አይደረግም።
ምኑ?
ካሲ
የሀገር ልጅ የማረች
አንቺ ካሲ እንደዚህ ጉድ ትሰሪኛለሽ?
ምን አጠፋሁ የኔ ቆንጆ?
እንዴ ሳልጠይቅሽ ፊት ለፊት የመጥተሽ ቆመሽ ታሳፍሪኛለሽ።
ጠየቅሽኝ እኮ ይበቃል።
አትቀየሚኝ ካሲ። ያለፉት ጥቂት ወራቶች ለእኔ ስቃይ ወራቶች ነበሩ።
እኔን ምን ሆንሽብኝ የኔ ቆንጆ?
እሱ ምሳ ወይ እራት እየበላን ነበር።
ምሳ ወይ እራት ከጋበዝሽኝ ተመላልሰሽ እንደጠየቅሽኝ እቆጥርልሻለሁ። ዛሬ ከአንቺ ጋር ነኝ። ተረኛ አላስገባ።
ዛሬ መተሽ ዛሬውን ስራ ልጀምሪ?
አይ ትናንት ነው የገባሁት፣ ግን አልሰራሁም።
ትናንትና እዚህ ነበርሽ
አዎ መጥቼ ለ medical ዳይሬክተራችን ሪፖርት አድርጌ ሄድኩ።
እና እዚህ መተሽ እኔን ሳታይኝ ሄድሽ?
ትዝ አላለኝም። ተረኛ አላስገባም።
ይግቡ። Okay, ነውር ፋኒ፣ እንዴት ነህ?
ፕሮፌሰር ደህና ደህና
ሰላም ነው? እሺ፣ እንዴት ነህ?
አለን። ደህና ነኝ፣ ደህና ነኝ።
አትመስልም።
Really ደህና ነኝ።
ደህና ባትሆንም አይገርምም።
እንዴት?
የተፈጠረውን ነገር ሰምቼ አዝኛለሁ። ትላንት ሙሉ ቀን ሚኒስትሩ ጋር ስብሰባ ነበረ። ለዛም ነው እዚህ ያልተገኘሁት። ግን አባት ላይም አደጋ መድረሱን ሰምቻለሁ። እንዴት ነው ሰዎቹ ታውቀዋል?
እንዴት ሆኖ?
ለፖሊስ አላመለከታችሁም?
አዎ አመልክተናል፣ ግን እየተከታተሉ ይሆናል። ለጊዜው ያወቅኩት ነገር የለም።
ሰሞኑን ከታሰርክበት ጉዳይ ጋር የተያያዘ ሊሆን ይችላል።
አላውቅም፣ ግን የምጠራጠራቸው ሰዎች አሉ።
ይህን ለፖሊስ ነግረሃል?
በምን ማስረጃ?
ፋኑኤል፣ አንተ ምርጥ ሐኪም ነህ። ወደፊት ትልቅ ቦታ የምትደርስ ትልቅ ተስፋ ነህ። ስብዕናህም ወንጀልን የሚጠየፍ ነው ብዬ አስባለሁ። ምን እየሆነ ነው ዶክተር?
ምኑ?
በአንተ ህይወት ላይ እየተከሰተ ያለው ምንድን ነው? ከዚህ ወንጀል ጋር በትንሽ ክርም እንኳ ቢሆን የተነካካበት ነገር አለ እንዴ?
እኔ በጭራሽ በጭራሽ የለም።
ሳታውቀውም እንኳ ቢሆን።
በጭራሽ ፕሮፌሰር የለም።
እኔ ላምንህ ነው የምወደው። እንደ ልጄ ነው የማየህ። ታውቃለህ፣ ዋስ ሆኜ አንገቴን ሰጥቼ ነው ከእስር ቤት ያወጣሁ። እንደማትዋሸኝና እንደማታሳፍረኝ እተማመናለሁ። ልክ ነኝ?
አዎ።
እኔ እኮ ግራ የገባኝ ለምን ታሰርክ? አባትህስ ለምን ተመቱ?
አላውቅም።
ቀጣዩ ምን ሊሆን ይችላል?
እኔ እንጃ።
መጠንቀቅ ይኖርብን ይሆን?
በእውነት አላውቅም።
ለእኔ ማለት አይደለም፣ ለአንተ ነው።
ካስዬ እንዴት ነሽ?
አለሁ እግዚአብሔር ይመስገን እየለመድኩ ነው።
እውነትሽን ነው። ከታካሚነት ወደ አካሚነት ያሸጋገረሽ።
አመሰገንኩ እኮ። የመጀመሪያ ቀን ስራዬንም ከአብሮ አደጌ ጋር ስላደረገልኝ በደንብ አመስግኘዋለሁ።
እንዴ ምን ለውጥ አለው?
ምን ለውጥ አለው? አዎ እኔ ያውቃለሁ። ምነው እድሜ ልኬን በቀን በቀን ከእሷ ጋር ባደረገኝና እንደ ዛሬው ሳበግናትና ሳተክናት በዋልኩ።
እንዴ ካስዬ ምን እያልሽ ነው?
እባክሽ እርሺው። ማነው ዛሬ ጋባሽ?
እኔ ነኛ የገቢ ልሻለሁ። እንዴ
የወጪ ብዬሽ ነበር እንዴ?
ይዘደዛ
ትዝ አይለኝም። ሄጄ ይሄን ያህል ቆይቼ እመጣለሁ ብዬ እንኳን አላሰብኩም ነበር።
እኔ የምልሽ አቶ ጥላባቸውን አገኘሽው እንዴ?
በስልክ አዎ። ዛሬ ግን በአካል ላገኘው አስቤያለሁ።
እንዴ መቼ?
ከስራ በኋላ ይቻላል?
ኧረ ይቻላል። ጥሩ ነው። እንደውም አብሬሽ እሄድና እኔም አገኘዋለሁ።
አአ ይሄ እኔ ፕሮግራም ነው። አንቺ በራስሽ ፕሮግራም ታገኘዋለሽ ሌላ ጊዜ።
ገባኝ።
አልገባሽም?
ገብቶኛል። እንዴ
አንቺ ያሰብሽው አይደለም።
Okay፣ ምን እንዳደርግልህ ትፈልጋለህ?
ምንም የለም ማለት ለጊዜው የምፈልገው ነገር የለም። ለእስካሁኑም አመሰግናለሁ። በእውነት እሱ አባቴ ነዎት።
ይሄ ነገር ቁርጡ እስኪታወቅ የእረፍት ጊዜ ልፍቀድልህ?
እኔ እንጃ አያስፈልገኝም። የሚያስፈልገኝ ከሆነ አሳውቆታለሁ።
መልካም። አባት አሁን በምን ሁኔታ ላይ ይገኛሉ?
ደህና ነው።
ዮሐንስ ጥሩ ተንከባክቦታል።
ሰምቻለሁ።
አዎ፣ ዮሐንስ ጥሩ ሐኪም ነው።
ምን ጥያቄ ያለው? ልታመሰግነው ይገባል።
በሚገባ አመስግኘዋለሁ።
የሚገርም ነገር ነው
ምኑ?
የአንተና የእሱ ነገርና አጋጣሚው። አውቃለሁ፣ እሰማለሁ። እንኳን የአንተና የእሱን ትንሽ ቅጠል ስትበቅልና ስትወድቅ እሰማለሁ። Anyways እንኳን አባት ተረፉልህ። በኋላ ሄጄ እጠይቃቸዋለሁ። የሻይ ሰዓትን ስለተሻማሁ በጣም ይቅርታ።
ኧረ ችግር የለም።
በነገራችን ላይ ጠንቀቅ በል፣ እንዳታመሽ፣ በጊዜ ወደ ቤት ግባ።
እሺ።
የተረጋጋህ አትመስልም። ከገባ ጀምሮ ጭንቀት አይባሃለሁ። ተረጋጋ፣ አይዞህ፣ አትፍራ፣
አልፈራም።
አትጨነቅ ማለቴ ነው። Sorry፣ ጭንቀት አይባሃለሁ። ይኸውልህ አስፈላጊ ከሆነ በማንኛውም ጊዜ በምትፈልገኝ ሰዓት ቢሮዬ ክፍት ነው፣ መተህ ማናገር ትችላለህ። እሺ፣ ሰላም ሁን።
እሺ፣ አመሰግናለሁ።
አይዞህ። Okay።
እሺ።
ምሳ ሰዓት ሊደርስ ነው። አንተ እዚህ ተኝተሃል።
ምንድን ነው? ምን አጠፋው?
እንዴት አይነት ጠንካራ ህሊና አለ እባክህ። ለነገሩ አንተ ምን ታደርግ? በሚሊዮን የሚቆጠር ብር ይዛል። ተኛ እንጂ ለምን ትሰራለህ?
ምንድን ነው ጥፋቴን ንገሩኛ። ምን አጠፋው?
ወርቁ የት ነው?
የምን ወርቅ? ምንድን ነው ጥፋቴን ንገሩኛ።
መኝታ ክፍል የት ነው?
ዋናው ነው
የአንተ ክፍል ነው አቶ ካሳዬ።
መሳይ ማለት ሆነው
መሳይ ደግሞ ማን ነው?
መሳይ ነኝ።
ለነገሩ ስም ልትቀያይር እንደምትችል እናውቃለን። ካሳዬ ቢሆነኝ፣ ማስረሻ ቢሆነኝ፣ አሁን ደግሞ መሳይ ቢሆነኝ። ክፍሎቹን አጣው።
እኔ መሳይ ነኝ፣ ካሳይ አይደለሁም።
ካሳዬ ነህ
አይደለሁም እያልኩ ወንድሜ፣
እኛ መረጃ ይዘን ነው የምንንቀሳቀሰው።
መረጃ የተሳሳተ ነው።
እስቲ ቆይ፣ እስቲ ዝም በል።
እኔ እኮ
እዛው ሁን፣ እዛው ሁን።
ይሄ ፎቶ ያንተ አይደለም?
ይመስላል፣ ግን እኔ አይደለሁም።
እርግጠኛ ነህ ይሄ ፎቶ ያንተ አይደለም?
የእኔ አይደለም ወንድሜ።
ምን አገኛችሁ?
በአጠቃላይ 12 ክፍሎች አሉ።
ሰው አግኝተሃል?
ሰው አላገኘንም።
ሚስትና ልጆችስ?
እኔ ሚስትና ልጆች የሉኝም።
ቤቱ በአግባቡ ይፈተሽና እሱን ይዘነው እንሄዳለን። አንተም ደግሞ ልብስን ቀይረህ አብረን ትሄዳለህ።
እንዴት ነው እማማ?
አውቄ ብለሽ ነው። ደህና ነኝ።
አሁን ምንም አይሰማዎትም?
ድካም ድክም ይለኛል።
ሌላስ?
ኧረ አሁን ልጄ ጨለም ይልብኛል። ደግሞ ዥው ያደርገኝና ጣሪያው ምኑ ይዞርብኛል።
ህመም አይሰማዎትም?
አይ ብሎት ብሎት በቃው መሰለኝ። ድካሙ ከህመሙም ይከፋል።
አይዞት።
አይ እኔ ሞት አልፈራም። ሞት አይደለም ስቃይ ስቃይ አልወድም። ሞት ምንም አይደል። እድሜውም ቢሆን ይበቃል። ድክም ይለኛል።
አይ ሳሪ፣
አይ
ምን እያወራች ነበር?
ትንሽ አዋሩኝ። ያው ግን ድካም ነገር አላቸው።
ዮሐንስ
እውነትማ
ቤታችን አንሄድም ወይ? የላይኛውን ከተማም አየኸው? ትሄድ ትመጣ ትሄድ ትመጣ።
ጆን፣ አንዴ ላናግርህ። ጆን፣ አንዴ ላናግርህ እፈልጋለሁ። እንዴት እንደምጀምርልህ አላውቅም። ያው ባለፈው እንዳየው የበሽታውን ምንጭ ለማወቅ የተለያዩ ምርመራዎች አድርገናል።
እኔ መሳይ ቢሆነኝ ነኝ። ካሳይ ቢሆነኝ ወንድሜ ነው። በእርግጥ ማስረሻ ቢሆነኝ ይሉታል። ትክክለኛ ስሙ ካሳይ ቢሆነኝ ነው።
ስራ ምንድን ነው?
ሹፌር ነኝ። አሁን ግን ስራ የለኝም። መኪና ተጋጭቶብኝ ባለቤቱ አባሮኛል።
ካሳይ ቤት ምን ታደርጋለህ?
ጠብቅልኝ ብሎኝ እኔ ስራም ሚስትም የለኝም።
ጠብቅልኝ ብሎ የት ሄደ?
ለአጭር ጊዜ ከአዲስ አበባ ወጣ ብዬ እመለሳለሁ ነበር ያለኝ።
ሚስቱና ልጆቹስ?
ይዟቸው ሄዳ ሰራተኛውም አልቀረችም።
ሽርሽር ነው የት አለ?
አልነገረኝም።
ጠብቅልኝ ሲል እሺ ብለህ ጠበክለት?
ምን ላድርግ ታዲያ? እኔ ስራ ትዳር የለኝም። ከሚርበኝ ብጠብቅለት አይሻልም?
ወንድምህ ሀብታም ነው። አንተ ደግሞ ቤት፣ ሚስት፣ ገንዘብ የለህም። እሱ የተማረ ነው፣ አንተ ደግሞ አይደለህም። ይህ እንዴት ይሆናል?
Hi ኮኪ፣ ወደ አንቺ ጋር እየመጣሁ ነበር።
ሰሪ እንዴት ነሽ?
አንሄድም?
ወዴት እንሂድ?
ወደ ቤት ነው። የፋሚን አባት ጠይቅሻቸው?
አይ ዛሬ ስለማድር በኋላ ጠይቃቸዋለሁ ብዬ ነበር፣ ግን አብረን ጠይቃቸው።
ዛሬ ተረኛ አዳሪ ነሻ?
የጆኒ እናት ጋር አዎ። እንደውም ያለፉት 2 ቀናቶች ስላላደርኩለት ዛሬን ከጨመረ ይሞታል።
Commitment ደስ ይላል።
Commitment ነው ብለሽ ነው ሳርዬ? ቃል ነው። ያው ቃሌን ስለሰጠሁት ማክበር አለብኝ።
ዮሐንስ ይህንም ያንቺንም እገዛ የሚፈልግበት ሰዓት ላይ ነው ያለው።
ምን ነው?
የእናቱ ሁኔታ። Hi፣ እንዴት ነህ?
Hi ታዲያስ እንዴት ነህ?
Hi ተክላይ፣ እንዴት ነህ?
ሰላም ነው።
አለ።
ወዴት ናችሁ?
የፋኖን አባት እንጠይቃቸው።
ቅድም አይቻቸው ነበር፣ ግን ከእናንተ ጋር ብሄድም ክፋት የለውም።
Okay፣ እንሂድ።
እናያቸው። እሱ ምን አያናግረኝም።
ለምን?
በራሴ ጉዳይ ነው።
Hi፣ እንዴት ናችሁ?
እንዴት ነህ?
አይደነግጥ።
Sorry አስደነገጥኩህ።
ድንገት ስሜን ስትጠሩት ደነገጥኩኝ።
አባት እንዴት ናቸው?
በጎ ነው።
ዛሬ ከነጋ አላየኋቸው።
እኔ እንኳን ማታ ጠይቃቸዋለሁ ብዬ ነበር።
Thank you.
አይዞህ አትጨነቅ። አደጋው ለክፉ የሚሰጣቸው አይደለም። ትንሽ ካገገሙ ወደ ቤት ይዛቸው ትሄዳለህ።
Thank you.
ምናልባት የሚያሳስበው ሌላ ነገር ይሆናል። የመቷቸው ሰዎች ማንነት አይታወቅም።
ዋናው መትረፋቸው ነው። ሰዎቹ ዘራፊዎች ሊሆኑ ይችላሉ። ሀብት እንዳላቸው ያጠኑ መሆን አለባቸው። እሱን ለፖሊስ መተው ነው። ምን ይደረጋል። ለማንኛውም አባትን ጨርሶ ይማርልን።
Thank you.
ድካም ይነበብብሃል። ጉስቁልቁል ብለሃል። ለምን ቤት ሄደህ አትተኛም? እኔ እዚህ ስለማድር መለስ ቀለስ እያልኩ አያቸዋለሁ።
Hi፣ ይቅርታ ስለምቸኩል ነው። በኋላ አገኛችኋለሁ።
ደህና እደር። ኮዬ እንዳለች ቤት ሄደህ ማረፍ አለብህ። You look terrible።
እሺ፣ ደህና ደሩ።
አንወጣም?
አይ እኔ ትንሽ እቆያለሁ፣ አትጠብቁኝ።
Okay, bye።
ዛሬ የማታናግረኝ?
ምንድን ነው የማናግርህ? ያለሁበትን ሁኔታ ታውቃለህ አይደል እንዴ?
ያለህበት ሁኔታ ስለሚያሳስበኝ ነው አናግረኝ የምልህ። አንድ ነገር በእርግጠኝነት ልንገርህ፣ አባቴ የተደበደቡት ከአንተ ጋር በተያያዘ ጉዳይ ነው።
እንዴት ከኔ ጋር በተገናኘ ጉዳይ?
ምን አውቃለሁ፣ ያ የታሰርክበት case ወይም ደግሞ እነዛ የሚፈልጉ ሰዎች።
እና እሺ ሆነ ይባል፣
አንዴ ስህተት ተሰራ ተብሎ ሁሌ ያ ነገር ይደገማል ማለት አይደለም። አንተ ከመቼውም የበለጠ ችግርና አደጋ ውስጥ ነህ። መፍትሄ ልንፈልግ ይገባል። አንተ ጓደኛዬ ነህ። ብቻ እንደዚህ ስትሰቃይ ዝም ብዬ ማየት አለብኝ? አንተም መርዳት ትፈልጋለህ።
ምንድን ነው የምትረዳኝ? ይቅርታ ተክላይ፣ ካሁን በኋላ ያንተን እርዳታ አልፈልግም። እንደውም ከቻልክ እኔ ጉዳይ ውስጥ አትግባ።
ውረጅ ውረጅ።
ማናት?
አላውቃትም።
አላውቅሽም ይልሻል።
መንታዎች ናችሁ?
ይሄ ካሳዬ ቢሆነኝ አይደለም።
እስቲ ቀኝ እጅ። አይ ካሳዬ ቀኝ እጁ ላይ ጠባሳ አለበት፣ ግን በጣም ይመሳሰላሉ። መንታ ናችሁ?
ተነስ ተነስ።
ይህንን ከየት አገኛችሁት?
ከአቶ ካሳዬ ቤት።
ካሳይስ?
የለም፣ ሽርሽር ሄዷል።
ያንን ሁሉ ወርቅ ተሸክሞ ሽርሽር የሆነ ቦታ ተደብቆ ነው።
የት?
አላውቅም። የሰሞኑን ሁኔታ ሲሰማ አንድ ቦታ ተደብቆ ነው።
ግን እርግጠኛ ነሽ ወርቁን የያዘው ሰው ነው የጠቆመሽ?
ምን ጥርጥር አለው? መደበቁ ራሱ ይህንን አያረጋግጥም?
ቆይ እኔ ግን አንድ ጥያቄ አለኝ። አቶ ካሳዬ ቢሆን ለምን ደበደበሽ? ሰዎች ባይደርስልሽ ኖሮ ሊገልሽ ነበር አይደል? ለምን?
ለምን እስካሁን አልሄድክም? እኔ ማማ ጋር የማደር ቀን ሁሉ አንተ ወደ ቤት እንድትሄድ መጨቅጨቅ አለብኝ?
ዛሬ ማደር እፈልጋለሁ። ግድ የለሽ።
ለተከታታይ 3 ቀናት እንዴት ይሆናል?
ደህና ነኝ። ምንም ድካም አይሰማኝም። ቆይ
ፊትህን ብታየው ግን ድካም፣ ከፍተኛ ድካም የሚል ተጽፎበታል። ማንኛውም ሰው በቀላሉ ሊያነበው ይችላል።
ቢሆን ዛሬ ግን እዚህ ማደር እፈልጋለሁ።
ለምን? ዛሬ እኔ እዚህ እንደማደር ተነጋግረናል። ሀሳብን የሚያስቀይር ነገር ምን ተፈጠረ? ተናደብኛል?
አንቺ ለምን?
አትዋሽ። ቅድም የፋኑኤል አባት ክፍል መጥተህ እንዴት እንደተመለስክ አይቼዋለሁ።
ቆይ ምን አስበሽ ነው? ቆይ
ምን አስባለሁ? አውቃለሁ። ያቺ የፈረደችበት የቅናት በሽታ ተነስታብህ ነዋ። ቅድም ፋኑኤልን እጁን ይዞ ሳወራ አይተህ ቱር ብለህ ወጣ። ለዛ ነው ካላደርኩ የምትለው? አኩርፈኝ ነው?
አይደለም
Come on ጆኒ፣ ለምንድን ነው ይሄን ነገር ከጭንቅላት ውስጥ የማታወጣው?
እኮ። በእርግጥ ከፋኑኤል ጋር በፍቅር አይን እየተያያችሁ በመድረሴ ደንግጫለሁ። ግን እኔ ማደር የፈለግኩት በሱ ምክንያት አይደለም፣ ወይም ስላኮረፍኩሽ አይደለም። እናቴ ጋር ማደር ስለፈለግኩ እንጂ አንቺን አኩርፌ አይደለም እኮ።
ምን ነው?
ሳሪ ያልነገረች?
ምንም አልነገረችኝም።
እማዬ ከትላንትና ማታ ጀምሮ ልታወራኝ እየታገለች ነው። ከፍተኛ ድካም ውስጥ ብትሆንም ግን በጣም ልታወራኝ ትፈልጋለች። ጓጉታለች። ይሄ ደግሞ አይኗ ላይ ያስታውቃል እኮ። እኔ ራሴ በጣም ድምጿ ናፍቆኛል። ስለዚህ የግድ መጠበቅ አለብኝ። ይህን እድል ቆይ ድጋሚ ባላገኝስ የትኛው ነው የበለጠ የሚከብደው? ቆይ አስቢ ውስቲ፣ የዛሬ ድካሜ ነው ወይስ የነገ ጸጸቴ? ሳሪ ስለማየ ምንም ነገር አልነገረችሽም አይደል?
Hello፣
እኔ ነኝ።
አውቄያለሁ።
የት ነህ?
ቢሮ ነኝ ያለሁት።
እስካሁን መሽቷል እኮ፣ ለምን ወደ ቤት አትሄድም?
ልወጣ ነው።
ግራ ቀኝህን በደንብ እያየህ ሂድ። ከፊትም ከኋላም በደንብ አስተውል።
ነገርሽኝ እኮ። ለምንድን ነው 10 ጊዜ የምትነግሪኝ? 10,000 ጊዜ ነገርሽኝ።
ምን አስቆጣ?
አስጨነቅሽኛ።
ለጥንቃቄ ብዬ ነው።
10 ጊዜ አትደጋግሚብኝ፣ አትሰሚኝም?
ምን?
በቃ ደህና ደሪ፣ እኔ ልሄድ ነው አሁን።
ቆይ ነገ መገናኘት አለብን።
ለምን?
የምንማከረው ነገር አለ ስለ እቃው።
ነገ ደውይልኝ በቃ። ያዥ ያዥ።
የት ነው የምንወስደው?
አንተ ቤት ነው እና የት ሊሆን ነው?
በጭራሽ በጭራሽ እኔ ቤት አልወስደውም። የእስካሁኑ አነሰና ነው እኔ ቤት ይዤ የምሄደው። ሌላ ቦታ ብትፈልግ ይሻልሻል፣ ወይም ደግሞ እንፈልግ።